ሰላም ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች፣ እንደምናላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የቀይ ሽንኩርት ጁስ ነው ማለት ነው። እሱ ለጸጉር እድገትና እንዲሁም ለተሰባበረ ጸጉር፣ እንዲሁ በተለምዶ ራሰ በረሃ ለምንለውና ከፊታችን ለሸሸ ጸጉር የሚሆን ውህድ ነው ማለት ነው። ዛሬ ይዤላችሁ የመጣሁት እንደምታዩት ቀይ ሽንኩርትና ሎሚ ነው። እዚህ ጋር የምታዩት ፊት ለፊት ማለት ነው። ቀይ ሽንኩርት ለጸጉራችን በጣም ብዙ ጥቅሞች አሉት ማለት ነው። Antioxidant ና እንዲሁም ጸረ ባክቴሪያን ይከላከልልናል። በመቀጠል ደግሞ በቫይታሚን ሲ እና በ omega 3 የበለጸገ ነው ማለት ነው እና ለጸጉራችን በጣም ጥሩ ጥቅም ይሰጠናል ማለት ነው። እንዲሁም ራሰ በረካ ለሆነ ጸጉር አዲስ ጸጉር እንዲያበቅል ይረዳናል ማለት ነው። ብዙ ጊዜ ደጋግመን ከተጠቀምነው እና ማሳጅ ካረግነው ጸጉራችን መልሶ እንዲያንሰራራ ይረዳናል ማለት ነው። እና በመቀጠል ደግሞ በጣም ለሚነቃቀል ጸጉርና ለሚረግፍ ጸጉር በጣም ወሳኝ ነው ማለት ነው። ብዙዎቻችሁ ጸጉሬ ሳሳብኝ እንዲሁም ከግንባር ሸሸና ይነቃቀላል ስለምትሉኝ search አረኩኝ ማለት ነው። Search ሳረግ ይሄንን ውህድ አገኘሁኝ ማለት ነው። እና ይሄንንም ወደ እናንተ ይዤላችሁ መጣሁኝ። ሎሚ እንዲሁም ሽታው እንዲያጠፋልን ነው። ሽታው ትንሽ ከበድ ስለሚል ሎሚ ጨምቀን እንዲሁም የሎሚ ጁሱን መጠቀምም እንችላለን ማለት ነው። እና ደግሞ በተጨማሪ በማስክ መልክም መጠቀም እንችላለን። ቀይ ሽንኩርት የአናታችን በደንብ እሽት እናደርገዋለን ከቀባነው በኋላ፣ ጁሱም ይሁን ማስኩም ይሁን ማለት ነው። ሁልጊዜ በምንታጠብ ሰዓት ሁሌ ቀብተነው ከ30 ደቂቃ እስከ አንድ ሰዓት ማቆየት ይጠበቅብናል ማለት ነው። ሳንሰለች ሁሌ በተደጋጋሚ ከተቀባነው ጸጉራችን አዲስ ጸጉር እንዲበቅል ይረዳናል ማለት ነው። እና በተጨማሪ ደግሞ ለሽታው essential oil ኦችን መጠቀም ትችላላችሁ። እንደ tea tree oil እንዲሁም ደግሞ lavender oil ኦችን መጠቀም ትችላላችሁ ማለት ነው። እና ደግሞ በተጨማሪ ሌላው extra virgin olive oil ተጠቀሙ፣ አብራችሁ መጠቀም ትችላላችሁ። በተጨማሪም ደግሞ ሎሚው እንዲሁ ሽታው እንዲያጠፋላችሁ መጠቀም ይኖርባችኋል ማለት ነው። ሽታው ከበድ ስለሚል ነው ይሄንን እምላችሁ። በተጨማሪ ደግሞ ብዙ ጊዜ ንግግር ታበዣለሽ የምትሉኝ ልጆች ስላላችሁ በዚሁ ልግለጽላችሁ። ንግግር የማቀርበው እንዲሁ ማስረዳት ስላለብኝ ነው። ስለምሰራው ነገር ለእናንተ ትንሽ ማብራሪያ መስጠት ስላለብኝ ነው ብዙ ጊዜ በድምጽ ማስረዳችሁ ማለት ነው። ለዛ ነው፣ ለሌላ ነገር አይደለም። አሁን የምታዩት ሽንኩርቱን እየላጥኩት ነው ማለት ነው። ሽንኩርቱን እልጠውና በ juice machine እፈጨዋለሁኝ ማለት ነው። እኔ የተጠቀምኩት አንድ ቀይ ሽንኩርት አንድ ራስ ብቻ ነው። እናንተ እንደ ጸጉራችሁ ብዛት መጠቀም ትችላላችሁ። የኔ ጸጉር የሚያስፈልገኝ አንድ ብቻ ነው፣ ይበቃኛል አንዱን። እና የምጠቀመው ደግሞ ሙሉ ሎሚውን ነው። ከዛ በኋላ በመከታተፍ ወደ juice machine ኤ እጨምረዋለሁኝ ማለት ነው። እሱን ካደረግኩ በኋላ የእንቁላል አስኳሉን መጠቀም ትችላላችሁ። ከዚህ ጋር ማስኩን ስትጠቀሙ ማለት ነው። የእንቁላል አስኳል ተጠቀሙ። እንዲሁም ደግሞ የዝንጅብል ውሃውን ተጠቀሙ። በተጨማሪም የዝንጅብል ውሃው ለፎሮፎርም ጥሩ ነው እና ለጸጉር እድገትና ለጸጉር ስር መጠንከር የዝንጅብል ውሃ በጣም ቆንጆ ነው። አሁን የምታዩኝ እየከተፍኩት ነው። እንደዚህ በምፈልገው መልኩ ቆረጥ ቆረጥ ካረኩት በኋላ ወደ juice machine ነው የምጨምረው ማለት ነው። እና oil ኦችም አሉ። ይሄንን search ሳረግ የዝንጅብል oil ም አገኘሁኝ ማለት ነው። ለ organic የሆኑ oil ኦችን የዝንጅብል oil እንዲሁም ደግሞ ጁሲውን የዝንጅብል ጁሲው አለ እና በጣም አሪፍ ነው ለጸጉር። ይሄንን ማዘጋጀት ካልቻላችሁ እሱን ገዝታችሁ መጠቀም ትችላላችሁ ማለት ነው። እንዲሁ ራሰ በረሃ የሆነ ጸጉርን ያበቅላል ማለት ነው። Search አርጉ፣ እናንተ search አርጉ። Search አርጋችሁ ደግሞ የበለጠ እርግጠኛ ሆናችሁ መጠቀም ትችላላችሁ ማለት ነው። አሁን እንደዚህ ከፈጨሁት በኋላ ወደ ማጣሪያ እቃዬ ገለብጥና አጣራዋለሁኝ፣ የምፈልገው የውሃው part ስለሆነ ማለት ነው። ማስኩን ስትፈልጉ በጣም መላም አለበት፣ እንደዚህ አታጣሩትም ማለት ነው። በጣም ድቅቅ አርጋችሁ ከፈጫችሁት በኋላ፣ ልክ የአቮካዶ ጁስ አስመስላችሁ ከፈጫችሁት በኋላ መቀላቀል ያለባችሁን ነገር ቀላቅላችሁ ትጠቀሙታላችሁ ማለት ነው። እንቁላልም ይሁን እንዲሁም እንደነ olive oil እንደነገርኳችሁ ዝንጅብልም መጠቀም ትችላላችሁ ከሱ ጋር በማስክ መልክ ስትጠቀሙት ማለት ነው። በወር ስንቴ ልጠቀም ለምትሉኝ ልጆች ደግሞ ይሄንን በሳምንትም ይሁን በጣም ቆንጆ ነው። ምክንያቱም በሳምንት በሳምንት ብትጠቀሙት ጸጉራችሁን የማደግ እድሉ ትልቅ ነው ማለት ነው። አልበቅል ያለ ጸጉር የመብቀል እድሉ ትልቅ ነው። በየሳምንቱ በየ15 ቀኑም የምትታጠቡ ልጆች ካላችሁ ስትታጠቡ ተቀቡት። በ15 ቀንም ይሁን በሳምንትም ይሁን በምትታጠቡ ሰዓት ተቀብታችሁ ማሳጅ አድርጋችሁ ከ30 እስከ 1 ሰዓት አቆይታችሁ መታጠብ ነው ማለት ነው። እና በጣም ነው ጸጉር የሚያሳድገው። እናንተም በተጨማሪ search አርጋችሁ እዩትና ተጠቀሙ። ሁሌም የምላችሁ ነገር ነው እና እኔ search እያረኩኝ ነው ማቀርበው ወደ እናንተ ማለት ነው። እርግጠኛ የሆንኩበትን ነገር ወደ እናንተ ይዤ እመጣለሁኝ ማለት ነው። አሁን እንደዚህ በደንብ ከጨመኩት በኋላ ውሃው ሎሚ ቆርጬ ሙሉን ሎሚ ነው የምጠቀመው። ሎሚውን እየቆረጥኩኝ ነው የምታዩ ማለት ነው። በጣም ውሃ ያለው ሎሚ ነው። እንደዚህ ሁሉንም ከጨመኩኝ በኋላ ይሄ አሁን ሽታውን ይቀንስልኛል ማለት ነው። በሚገርም ሁኔታ ነው ራሰ በረሃነትን የሚከላከልልን። እና በመቀጠል ደግሞ ወደ mix ካረኩት በኋላ ወደ ምፈልገው እቃ ላይ እገለብጠዋለሁኝ ማለት ነው። እንዳይፈስብኝ ስገለብጠው እንደዚህ ያለ ሳህን አዘጋጃለሁኝ ከስር። ከዛ በመቀጠል እቃውን እገለብጠዋለሁኝ ጁሱን ማለት ነው። አሁን እየጨመርኩኝ ነው የምታዩኝ። Olive oil በጣም ቆንጆ ነው እና ደግሞ የ rosemary oil ም መጠቀም ትችላላችሁ። እነዚህ በራሳቸው ጸጉር የማሳደግ አቅም አላቸው ማለት ነው። ጸጉራችን ስንንከባከበው ማደጉ መቼም አያቆምም ማለት ነው። እንደዚህ በቤት ውስጥ የሚዘጋጁ ነገሮችን ብንጠቀም መልካም ነው እላችኋለሁኝ። እንዲህ በደንብ ከተቀባን በኋላ ውስጥ ውስጡ እና ጫፍ ጫፉን ቀብተን ማሳጅ እናደርገዋለን በሚገባ መልኩ። ከዛ ጥቅልል አድርገን አስይዘነው ላስቲክ ከወደዳችሁ ላስቲክ መሸፈንና እንደነገርኳችሁ ከ30 እስከ 1 ሰዓት ማቆየት ነው። ድንገት አለርጂ ያላችሁ ልጆች ካላችሁ እንደዚህ እጃችሁ ላይ check አርጉ። መጀመሪያ የእጃችሁ ቆዳችሁ ላይ check ካረጋችሁ በኋላ ወደ ጸጉራችሁን መቀባት ትችላላችሁ ማለት ነው። እንደዚህ አይነት እቃ የመቀቢያ እቃ ማዘጋጀት አለባችሁ፣ ውስጡ በደንብ እንዲያዳርስላችሁ ማለት ነው። ቆዳችሁ በደንብ እንዲያገኘው። እና ይሄንን ይመስላል የዛሬ ቪዲዮ። በቀጣይ እስከምንገናኝ መልካም ጊዜ።